አገልግሎት የተሰጠ መግለጫ። አሸባሪው ህወሓት የሰላም አማራጮችን ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ ቀጥሎበታል አለ የመንግስት ኮሙኒኬሽን አገልግሎት። አሸባሪው ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተው ወታደራዊ ጥቃትን አጠናክሮ ቀጥሏል። አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋፋት ለፍቶ አዳሪ ንጹሐን ዜጎች ኢላማ ያደረገ ይገኛል። ጊዜ ያለፈበትን የሰው ማዕበል በጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎችንና ወጣቶችን በገፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሎበታል። ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት የማፈራረስ እና መሰል የጭካኔ ተግባራትን ለመፈጸም እንደ ከዚህ ቀደም ሁሉ ኃይል አሰባስቦ ወደ አማራና አፋር ክልል አዋሳኞች እየተንቀሳቀሰ ይገኛል። መንግስት የዘረጋው የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ ይገኛል። ነሐሴ 21 ቀን 2014 ዓ.ም ፊንፊኔ አገልግሎት የተሰጠ መግለጫ። አሸባሪው ህወሓት የሰላም አማራጮችን ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ ቀጥሎበታል አለ የመንግስት ኮሙኒኬሽን አገልግሎት። አሸባሪው ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተው ወታደራዊ ጥቃትን አጠናክሮ ቀጥሏል። አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋፋት ለፍቶ አዳሪ ንጹሐን ዜጎች ኢላማ ያደረገ ይገኛል። ጊዜ ያለፈበትን የሰው ማዕበል በጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎችንና ወጣቶችን በገፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሎበታል። ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት የማፈራረስ እና መሰል የጭካኔ ተግባራትን ለመፈጸም እንደ ከዚህ ቀደም ሁሉ ኃይል አሰባስቦ ወደ አማራና አፋር ክልል አዋሳኞች እየተንቀሳቀሰ ይገኛል። መንግስት የዘረጋው የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ ይገኛል። ነሐሴ 21 ቀን 2014 ዓ.ም ፊንፊኔ።